አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወል and ሳዳ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሰላም ነው አልሐምዱሊላህ። እንደምታውቁት እንግዲህ ለአንድ ሁለት ወር ጠፍቻለሁ። ሳዲ አንድ ሁለት ቪዲዮ ሰርታለች። እኔ ግን ያው ጠፍቻለሁ። ሁላችሁም እንደምታውቁት በሹመይሲ እስር ቤት ነበር የነበርኩት። አልሐምዱሊላህ አገር ገብቻለሁ። ሰአድም ነግራችኋለች። እንግዲህ አልሐምዱሊላህ ያው ኢትዮጵያ ሀገሬ ገብቻለሁኝ። ያው እንግዲህ ተገባሁኝ ነገ ሮብ ሳምንት እየሆነኝ ነው። ኢንተርኔት በሌለበት ቦታ ሄጄ ነበርና ለዛ ነው እስካሁን ያልገባሁት ማለት ነው። እና እንዴት ናችሁ? ሰላም ናችሁ? የምር ከልብ ናፍቃችሁኛል። ሁላችሁም እንደምታውቁት 7 ወር ሁኖኛል። እንግዲህ 7 ወር ታስሬያለሁኝ። ከዛ በላይ ደግሞ የሚያሳዝነው ነገር አንድ class ያው ብዙ ሰዎች ነበርን፣ አንድ 100 ሰዎች ነበርን፣ ሁላችሁም ታውቃላችሁ። ከነዛ መካከል ሱሌይማን እና እነ ሽመልስ ምናምን ይገኙ ነበር እና ያን ጊዜ ማክሰኞ ማታ ነበር የወጣነው። ለሮብ ጠዋት 5 ሰዓት ላይ ተነሳ አየሩ። ያው 7 ሰዓት ላይ አዲስ አበባ ገብተናል። 7 ሰዓት ከ45 ደቂቃ ማለት ነው። አንድ ላይ አልበረርንም። ያው ከአንበሩ ውስጥ ማለትም ከታሰርንበት class ውስጥ ስንወጣ አንድ ላይ አስወጡን። ከዛ ግማሽ ጓደኞቻችንን በስም አልወጣላቸው ብሎ እዛው አስቀሯቸው። ከዛም ያው ጓደኛዬን ታውቁታላችሁ ሱሌይማንን እዛው አየር ቦታ እንደደረስን ደግሞ የእሱ አየር ትኬቱ አለቀ እና ቀርቶ በጣም ነበር። ግን አልሐምዱሊላህ ትላንት ደውዬለት በሰላም ገብቶ አግኝቼዋለሁኝ። ማለት በስልክ ነው የተገናኘነው፣ በአካል አልተገናኘንም። እዚህ ያው ጓደኞቼ ጋር አዲስ አበባም ደግሞ ግማሾቻችን ተለያይተናል እና እንደ ወር ነው የተለያየ ነው እና እስካሁን ድረስ አልተገናኘንም። ያው ሳምንት ሊሆን ነው። እስካሁን ድረስ በአካል ያገኘሁት ጓደኛ የለኝም አብሬ ከታሰርኩት። ያው አልሐምዱሊላህ በመታሰሬ ብዙ አልናደድም። ምክንያቱም በጣም አሪፍ አሪፍ የሆኑ ጓደኞችን አስተዋውቆኛል። ሁለተኛ ደግሞ ትምህርት ሆኖኛል አልሐምዱሊላህ። በነገራችን ላይ ድምፅ የሆናችሁ ሰዎች አላችሁ፣ ብዙዎቻችሁ በጣም ድምፅ ሆናችሁናል። ድምፅ ለሆናችሁን ሰዎች በጣም እናመሰግናለን። ማለት ተጽዕኖ ፈጥሮ እንግዲህ ያው ወደ ሀገር ለመግባት በቅተናል እና አልሐምዱሊላህ እናንተ ድምፅ ባትሆኑን እስካሁን ድረስ አንገባም ነበር እዚህ ኢትዮጵያ ማለት ነው። ያው በዛው በሹመይሲ እስር ቤት ነበር የምንገኘው። ግን አልሐምዱሊላህ ያው የእናንተ ድምፅ ተሰምቶ አንድ ላይ ሆነን ትንተባበር ኢትዮጵያዊ ማለት እንዲህ ነው። አንድ ላይ ተባብረን ድምፅ በመሆናችን ያው ብዙ እስረኞች እኔን ጨምሮ ማለት ነው ብዙ እስረኞች ወደ ሀገር ያው በቀን እስከ 2000 ምናምን በረራ እየበረረ እንግዲህ ያው ብዙዎቻችን ወደ ሀገር እየገባን እንገኛለን። ያው እንግዲህ ጓደኞች የቀሩ ያልኩት መጥተዋል አልሐምዱሊላህ። ያው እነ ሱሌይማን ነበሩ። ሱሌይማንም ደውዬለት ነበር መጥቷል። ሽመልስ ምናምን እነ ሽመልስ ምናምን ከኔ ጋር ነው የበረሩት እና አልሐምዱሊላህ። ያው ትንሽ ጠፋ ያልኩበት ምክንያት እስካሁን ያው ኔትወርክ እና መብራት፣ ያው ኢትዮጵያ ታውቁታላችሁ እንግዲህ ክረምት እየገባ ነው እና መብራትና ኔትወርክ ያው ትንሽ ችግር አለ ኢትዮጵያ ማለት ነው። እና እስካሁን ያልገባሁበት ምክንያት ለዛ ነበረ። እና ደግሞ ያው ስልክ ወይም ካሜራ አልያዝኩም ነበር እስር ቤት። በመጀመሪያ ሲጅን አም የወንጀል እስር ቤት ያስገቡኝ አንድ 16 ቀን አስረው ነበረ። እዛ ያው iPhone ስልክ ነበረኝና iPhone 6s እሱ ወስደውብኝ ነበርና ያው በመቀጠል ደግሞ ሁላችሁም እንደምታውቁት ትልቅ ስልክ ገዝቼ ነበር መልሼ A30ን ጋላክሲ ገዝቼ ነበረ 1200 ብር እዛው እስር ቤት ውስጥ እያለሁኝ። ያንንም ያው ተፍቲሽ አድርገው ሾርጣዎቹ ቀምተው ስለነበረ ሌላ ስልክ አልነበረኝም እና ውጭም አማናት ያስቀመጥኩት ስልክ አልነበረኝም። እና እንደመጣሁኝ ቪዲዮ ያልሰራሁት ያው ብዙዎቻችሁን ማለት እርግጠኛ ነኝ ብዙዎቻችሁ ደስ ብሏችኋል እዛ አገሬ በመግባቴ ማለት ነው። ግን በሰዓቱ ላይ ስልክም ስላልያዝኩኝ፣ ሁለተኛ ደግሞ ኢትዮጵያ ላይ ኢንተርኔት ያው ታውቁታላችሁ የመብራት ጉዳይ አለ። ያው ክረምት እየገባ ስለሆነ በነገራችን ላይ በእኛ ዘንድ በተለይ ጠፍቶ ዛሬ ነው መብራት እየመጣ ያለው። ባለፈው አንድ ቀን ብቻ መጥቷል እንጂ ያው እኔ እዚህ የገባሁት ሰኞ ዕለት ሮብ ዕለት በረርኩኝ። ጁማ ዕለት ያው አገሬ ክፍለ ሀገር ገብቻለሁኝ። ያው ጁማ ዕለት ጀምሮ እንግዲህ አንድ ቀን ነበር መብራት የነበረው። አልሐምዱሊላህ ዛሬ መጥቷል። ደግሞ መብራቱም እንግዲህ አሁን መብራት አለ፣ አሁን ቪዲዮ በምሰራበት ሰዓት ማለት ነው። እና አልሐምዱሊላህ ያው ብዙዎቻችሁ ደስ ይላችኋል እርግጠኛ ነኝ። የኔ ደስታ ያስደሰታችሁ በሙሉ እስኪ subscribe ያላደረጋችሁ subscribe፣ like ያላደረጋችሁ ደግሞ like በማድረግ ፍቅራችሁን ግለጹልኝ። የምር ከልብ ናፍቃችሁኛል። ነፃነት መስራት በመያዜ አልናደድም ነበር መጀመሪያም ማለት ነው። በመያዜ ሳይሆን የምናደደው እስር ቤት በመቆየቴ ነበር። ግን አልሐምዱሊላህ ለበጎ ነው። ማለት በእስር ቤት እንግዲህ ያው በሰላም መውጣቱ ነው ዋናው ነገር። ብዙ የሞቱ አሉ። እኛ class አሁን የሆነ ልጅ ነበረ ታሞ ወጥቶ በኋላ እንደሞተ ነገሩን። ብቻ አልሐምዱሊላህ ዋናው በሰላም መውጣቱ ነው እና በመታሰሪያ አሁንም ቢሆን አልናደድም። ለወደፊቱም ትምህርት ነው። ላለፈውም ደግሞ አልሐምዱሊላህ አለፈ፣ የቀደረው ሆኗል። እንግዲህ አላህ የቀደረው ነው የሚሆነው። ወደፊትም ቢሆን የቀደረው ነው የሚሆነው።
እና ያው ያ ሁሉ ችግር፣ ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያው እስር ቤት ታውቃላችሁ፣ ረሃብ አለ፣ ጭንቀት አለ፣ እስር ቤት ነኝ ብሎ መጨናነቅ አለ። እና ያ ሁሉ አልፎ ግን አሁን በኢትዮጵያ በሀገሬ ውስጥ ሰላም ባለበት ቦታ ሰላም ሁኜ አልሐምዱሊላህ ያው በሰላም እየኖርኩ ነው ማለት ነው። ያው አንድ ሳምንት ሊሞላኝ ነው የኢትዮጵያን አየር መሳብ ከጀመርኩ ማለት ነው። እና አልሐምዱሊላህ ደስ ስለመጣሁ በጣም ደስ ብሎኛል። ደስ ያላችሁ ደግሞ እስኪ በ like ግለጹልኝ። ያው comment ም አስተያየታችሁን ጻፉልኝ። የኔ ደስታ ያስደሰታችሁ በሙሉ ከልብ አመሰግናለሁ። ያው በነገራችን ላይ አሁንም የቀሩ አሉ ብዙ። ወንድም የራሱ አሁን አንድ ወንድም አለኝና እሱም አልመጣም። በሪያድ ያሉት እንኳን አልሐምዱሊላህ እየመጡ ነው። በ15 ቀን ይመጣል፣ በወር ይመጣል፣ በሪያድ ያሉት ማለት ነው። ጅዳ ውስጥ ግን አራስ ካልሆነች ወይም እርጉዝ ምናምን ሴቶች ካልሆኑ በስተቀር ወንዶቹ ተተያዙ ያው አሁንም በፍጥነት እየመጡ አይደለም። ብቻ አልሐምዱሊላህ በረራው መጀመሩ በዚሁ ከቀጠለ በተፍቲሹም የተያዙት በሰላም ወደ ሀገራቸው ይገባሉ በቅርቡ ኢንሻአላህ። አሁንም ግን በረራ የቀሩ አሉ፣ በረሃብ ሚስት የተሰቃዩ የቀሩ አሉ እና ብዙዎች በስማ እያደረጉ ነው። አልሐምዱሊላህ ብቻ በቅርቡ እንደሚገቡ ሁላቸውም ተስፋ አለኝ። በተፍቲሹም የተያዙት ኢንሻአላህ በረራው እንደማያቋርጥ እና በዚህ ወራት ውስጥ ሁሉም እስረኛ እንደሚገባ ተስፋ አለኝ። አይዟችሁ በርቱ። ያው ያልፋል፣ ሁሉም ነገር ያልፋል። ያው አልፎ እኛም አልሐምዱሊላህ ኢትዮጵያ ገብቼ ያው እኔንም እንደምታውኝ በቀጣይ ቪዲዮ ኢንሻአላህ በቀጣይም ባይሆን ያው ከጓደኞች ጋር እስር ቤት እንግዲህ ያው ብዙ ጓደኞች ተዋውቅ ያለሁኝ እና ከነሱ ጋራ አብሬ ያው በቪዲዮ እንመጣለን በዚሁ ቻናል ማለት ነው። ያው ኢንሻአላህ ሁሉንም እየደወልኩ ሁሉንም አገኛቸዋለሁ እየዞርኩኝ ያው ትንሽ ማመቻቸውና ያው ትንሽ እስኪ ልረጋጋ ብዬ ያው ቤት ቁጭ ብያለሁኝ። አሁን ከቤተሰቡ ጋር ቤተሰብ ያው እንደምታዩት እንግዲህ ሳውዲ አረቢያ 6 ዓመታት ነው የኖርኩት። ሳውዲ አረቢያ 6 ዓመት ኑሬ ኢትዮጵያ ስገባ እንግዲህ ሁሉም ነገር ለእኔ አዲስ ነው የሆነብኝና አልሐምዱሊላህ ዋናው ከእስር ቤት መውጣቱ ነው። ሁሉም ነገር በ6 ዓመት ኢትዮጵያ ስገባ በጣም ይህም በላይ ነው በጣም ደስ ያለኝ። ከዛም በላይ ደግሞ 7 ወር በእስር ቤት ቆይቼ ምንም ነገር ሳላይ ምንም ነገር ሳላይ ኢትዮጵያ ስገባ አረንጓዴ ለመጀመሪያ ጊዜ አረንጓዴ ምናምን ሳይ በጣም አረንጓዴ ደግሞ በጣም እወዳለሁ። እና ደግሞ ሙድ እንዳትይዙ ጢሜን ምናምን የነበረችው ላጭቻታለሁ። ብዙ የለኝም ከመጀመሪያውም ግና ግን የነበረችውን ያው ላጭቻታለሁኝ። የነበረችውን ያው ትስተካከል አውርዳት እንግዲህ ኢትዮጵያ ገባሁ አይደለም እንዴ ምን ያደርግልኛል ብዬ እስር ቤት ነበር። ያው ምላጭ አይገባም ታውቃላችሁ እስር ቤት እና ያው ትንሽ እና ያው ፀጉሬንም እንዳለ አውርደውት ነበር። አሁን ግን ፍረዛ ጀምሬያለሁ። በቃ አሁን በኋላ በቃ ልፈርዝ ነው። በቃ ፍረዛ ጀምሬያለሁ። ያው ቁንጭል ታውቃላችሁ ወይስ ልጭት ልጭት አድርገው የነበር እስር ቤት እና ያው 7 ወር ስኖር እንግዲህ ፀጉሬ ራሱ ፀጉራችሁ ራሱ እስር ቤት እንግዲህ አያድግም፣ ንፋስ ስለማያገኝ እዛው ክምችት እንዳለ ነው የሚቀረው። እና ያው በ7 ወር እንግዲህ ፀጉሬ ይሄን ያህል ብቻ ነው ያደገው፣ ከዚህ በላይ አላደገም። በፊት ግን በ3 ወር ራሱ በጣም ይረዝም ነበር። እና ያው ኢትዮጵያ ስለገባሁ አሁን እርግጠኛ ነኝ ቶሎ ነው የሚያድገው፣ ንፋስ አየር ምናምን ንጹህ አየር ስለሚያገኝ ማለት ነው። እና ከውቢቷ ኢትዮጵያ ገብቻለሁ አልሐምዱሊላህ። መግባት ለምትፈልጉ ደግሞ ኢንሻአላህ ተፍቲሹንም አላህ ያስቆመው። በተፍቲሽ ሳይሆን በሰላም መንገድ ኢንሻአላህ የምትፈልጉ በሊስ ኤምባሲ በቅርቡ ይከፈታል እየተባለ ነውና ኢንሻአላህ ተፍቲሹም ደግሞ አረፋ ድረስ ነው ምናምን የሚባል ወሬ አለና ኢንሻአላህ እሱ ሲቆም በመግባት ለምትፈልጉ በሊስ ኤምባሲ ትመጣላችሁ ኢንሻአላህ። አላህ በእስር ቤት እንዳያስገባችሁ ውጭ ያላችሁትን ማለት ነው። እንግዲህ የገቡትንም ደግሞ በቅርቡ አላህ ወደ ሀገራቸው ያስገባቸው። እኔ ደስ ብሎኛል። 7 ወር ብታሰር ካለ በጣም ደስ ብሎኛል ኢትዮጵያ መግባቴ ማለት ነው። ደስ ያላችሁ እንግዲህ ከልብ አመሰግናለሁ። በጣም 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 ከምንም በላይ አመሰግናለሁ። እንግዲህ የከፋችሁም ካላችሁ በእኔ ሀገር መግባት እንግዲህ ይቅርታ ምንም ማድረግ አልችልም። እኔ እንግዲህ ገብቻለሁ። በጣም ደስ ብሎኛል ከምንም በላይ ማለት ነው። ቤተሰቦችን እንግዲህ በ6 ዓመት ቤተሰቦችን ተገናኘኋቸው። በነገራችን ላይ ኢንሻአላህ በቀጣዩ በሁለተኛ በሶስተኛ ቪዲዮ ላይ ቤተሰቦችንም አስተዋውቃችኋለሁ ማለት ነው። አሁን እኔ መግባቴን ለመናገር ነው የመጣሁት እና ብዙዎቻችሁ እርግጠኛ እኔ መግባት በጉጉት እየጠበቃችሁ ነበረ። እና ያው በሰላም አገሬ ገብቻለሁ። አልሐምዱሊላህ ረቢል ዓለሚን አገሬ ገብቻለሁኝ እኔም። እና እስር ቤት መሆናችሁ ምናልባት ይሄን ቪዲዮ የምታውካላችሁ ያው ትንሽ አዲስ አበባ ላይ ስወርዱ አራት ቦታ የመንግስት ማረፊያ አለና ወደዛ ስትሄዱ አማናታችሁ መጀመሪያ ብትቀበሉ የተመረጠ ነው። ምክንያቱም እዛ ላይ ያው ብዙ እቃ ያልተቀበሉ ሰዎች አሉ። ከዛ ተጭኖ ካርጎ ተደርጎላቸው የመጡ ሰዎች ግን እዛ ያልደረሳቸው የተወሰኑ ሰዎች አሉና በመጀመሪያ እናንተ እንደወረዳችሁ ቢሰጧችሁ በጣም አሪፍ ነው። ያው እስር ቤት ያላችሁ ማለት ነው። በውጭ የምትመጡ ደግሞ ኢንሻአላህ አሁን በቅርቡ ይከፈታል። ያው መምጣት ለምትፈልጉ ማለት ነው። እና እንግዲህ አልሐምዱሊላህ ሀገሬ ገብቻለሁ። ደስ ያላችሁ እንግዲህ like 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 like፣ subscribe ያላደረጋችሁ ደግሞ subscribe። ተረሳችሁኝ አወል ነኝ። ምናልባት ከስቼ ምናምን ጠፍቻችሁ ከሆነ አወል ነኝ። እንግዲህ እዚህ ጋር ይበቃኛል አይደል ወይስ የሆነ አንዳንድ አስተያየት ስለ ሀገሩ ንገራችሁ። ኢትዮጵያ ያው አረንጓዴው ይበዛል፣ ንጹህ አየር አላት። ያው እንደምታውቁት ንጹህ አየር አግኝተን አናውቅም እስር ቤት። ኢንሻአላህ ደግሞ በቅርቡ ከነ ሱሌይማን ጋር ከነ አብዱረህማን ማለትም ከነ ሽመልስ ጋር ምናምን እንዘልቃለን ኢንሻአላህ ቢኢዝኒላህ። ያው ሱሌይማን እንደምታውቁ ጎጃም ነው፣ ሽመልስ ደግሞ ቦረና ነው፣ እኔ ደግሞ ወሎ ውስጥ ነኝ። ስለዚህ ሆነ ቦታ ላይ ተገናንተን ኢንሻአላህ ቢኢዝኒላህ እንደዋወልና ሆነ ቦታ ላይ ተገናንተን አንድ ላይ ሆነን እንመጣለን። ደግሞ ብርድ አለ አሁን ላይ ክረምት ስለሆነ ነው መሰል ዝናቡ ሲጥል ምናምን ያው ጃኬት እንዲህ እያደረግን እየለበስን ምናምንና እንዲህ እያደረግን ነው እና ብርድ አለ። እና ያው የኔን በሰላም መግባት እንግዲህ በጉጉት ስትጠብቁ ለነበራችሁ እንኳን ደስ ያላችሁ። እኔ ደስ ብሎኛል። በጣም በጣም ከምንም በላይ ደስ ብሎኛል። ከልብ አመሰግናለሁ። ፍቅራችሁን እንግዲህ በ like ግለጹልኝ። ታሁን በኋላ እንግዲህ በነፃነት እየሰራሁ ለእናንተ አስተማሪ ወይም ደግሞ አዝናኝ የሆነ የመዳም ቅመሞች ማለት ነው። ያው ግን እንደናንተ የመዳምን ሸበካ አላገኝም ታውቃላችሁ፣ ኢትዮጵያ ነዋ። ስለዚህ አሪፍ አሪፍ ቪዲዮዎችን ለእናንተ አስተማሪ ወይም አዝናኝ የሆኑ ቪዲዮዎችን እየሰራሁ አቀርብላችኋለሁኝ። እናንተ ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ያን ቪዲዮ በፍጥነት እንዲደርሳችሁ አድርጉ። የደወል ምልክቷንም እንዲሁ ረግጣችሁ ማለት ነው። እና በቀጣይ ቪዲዮ አሪፍ ቪዲዮ አሪፍ አሪፍ ቪዲዮ እየሰራሁ እለቅላችኋለሁ ማለት ነው። እና ያው እዚያ የደረስኩትን በእናንተ ነው። ብዙዎቻችሁ ዱአ አድርጋችሁልኛል። በጣም አመሰግናለሁ። በ comment ራሱ ብዙ አስተያየት ትሰጡን ነበር፣ ታጠናክሩ ነበር። ተስፋ እንዳንቆርጥ ሁሉ ብዙ ነገር አድርጋችሁልናል። ያው እስር ቤት ለነበር ነው። ኢንሻአላህ ደግሞ እዛም ያሉትን በቅርቡ የሚመጡ ይሆናል። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ከልብ እወዳችኋለሁ። Bye bye።